ክቡራትና ክቡራን፣ አዲስ ፊልሟን ለማስተዋወቅ እዚህ ትመጣለች። በጣም ተወዳጅ ነች። ዘሪቱን ወደ መድረኩ፣ ዘሪቱ ከበደ ሞቅ አድርጋችሁ ተቀበሏት። ዘሪቱ! ዘሪቱ እንዴት ነሽ? ደህና ነሽ ወይ? አረፍ በይ እስኪ። እንዴት ነሽ?
ደህና ነኝ። እንዴት
ዘሪቱ? በጣም እንግዲህ ቅድምም እያማዎች ነበረ። ስንገናኝ ሁሌ በፊልም ነውና መጀመሪያ ስላየሁሽ ደስ ብሎኛል። ከብዙ ጊዜ በኋላ ዘሪቱ አንተያይም እኮ።
በጣም እውነት ነው።
ምንድን ነው ምክንያታችን?
እኔ እንጃ።
ስራ፣
ስራ፣ ቤተሰብ፣
ሩጫ ሩጫ። በጣም አዲስ ፊልምሽ ወጣት በ97፣ በነገራችን ላይ አይመለከተኝም፣ እኔ ልጅ ነበርኩ 97 ላይ ለማለት ሳይሆን ወጣት በ97 ብዙ እየተወራለት ነው። እንደው ወደ ወጣት ወደ 97 ከመግባቴ በፊት ከፊልም ከሙዚቃ ይልቅ ፊልም እየመሰጠሽ ነው ዘሪቱ?
አይ።
አይመስጥሽም? የቱ ይበልጥብሻል?
ሁለቱንም ወደዋለሁ። አንዳንድ ሰሞን ፊልም ይበልጥብኛል፣ አንዳንድ ሰሞን ሙዚቃ ይበልጥብኛል። ወደዋለሁ ሁለቱንም።
ይህ ስንተኛ ፊልምሽ ነው?
ይሄ እንግዲህ አምስተኛ ፊልሜ ነው።
አምስተኛ ፊልም።
አዎ።
97 አንቺ የት ነበርሽ?
97 እኔ
እንተዋወቅ ነበር። በ97 አልበምሽ ወጥቷል?
እንተዋወቃለን። አልበሜ 97 ነው የወጣው፣ ጳጉሜ 97። አዎ።
ስለዚህ ለአቅመ አልበም ሁሉ ደርሰሽ አልበም ጊዜውን በደንብ ታስታውሻለሽ።
ደርሻለሁ። አዎ፣ ነበርኩ፣ ነበርኩ።
ስለዚህ ያንን ጊዜ በፊልሜ ላስታውስ ብለሽ
ተጨንቀዋል። ለምንድን ነው ፈታ ያላላችሁት?
ምንድን ነው 97 የለም እኮ አሁን 97 መስለዋል።
ምንድን ነው?
97 መስለዋል።
አዎ፣ በጣም ጨዋ ሆነዋል እና እንዲህ አይደለም የጠበቅኩት።
ምን አይነት ነበር የጠበቅሽ?
በቃ ፈታ ያለ።
በሉ እስኪ አንዴ አንዴ 97 ፊልሙን አስታውሽኝና ያ ወቅት በጣም የሀዘን ድባብ ነበር ኢትዮጵያ ላይ።
አዎ፣ አለመረጋጋት ነበር።
ምናልባት ወጣት በ97 ስንል ይሆን ያ ስሜት የመጣባቸው አላውቅም።
እኔ እንጃ።
ይህን ፊልም ለመስራት ምን አነሳሳሽ?
ያው ወጣት ልጆች ናቸው ይሄን ሊሰሩ የተነሱት፣ የኛ ታናሾች ናቸው። ጥሩ ነገር ለመስራት አስበው ስለተነሱ ያን ማገዝ በጣም ደስታ ስለሚሰጠኝ፣ ደግሞ ያነሱት ሀሳብ እንዲያው አሳብቆ ለማለፍ ሳይሆን መልካምን ነገር conclude አድርጎ፣ መልካምን ነገር አጋርቶ፣ እማምንበትን የምጋራውን መልእክት አስተላልፎ ለማለፍ ስለሆነ የሞከሩት በዛ ደስ ብሎኝ ነው።
ወጣት በ97ን ስትሰሪ መቼም ከፖለቲካ ነገር ራስን ማራቅ የሚቻል አይመስለኝም።
አይ፣ ሙሉ ለሙሉ አይቻልም። ግን ምንድነው አንድ ፊልሙ ላይ ለመስራት እንድወስን ካረገኝ ነገር ውስጥ ትላልቅ ነገሮች ይከሰታሉ። ዓለም ላይም በሀገር ደረጃም ትላልቅ ነገሮች ይከሰታሉ። በትልቅነታቸው ጥቅልል አድርገን አይተናቸው ብቻ እናልፋለን። ግን ግለሰቦች አሉ። የግለሰቦች ህይወት፣ የቤተሰብ ህይወት፣ የአንድ መንደር ህይወት ሌላ አቅጣጫ ይይዛል በነዛ ነገሮች ውስጥ። ይሄ ፊልም ያኔ የነበረውን ብጥብጥ ወይ የፖለቲካ ሁኔታ ሳይሆን ግለሰቦች በዛ ምክንያት ህይወታቸው እንዴት ተቀየረ፣ አዲሱንስ ትውልድ እንዴት ነካ ያ ነገር የሚል ስለሆነ ያ በጣም በጣም ነው ደስ የሚለኝ። ለምን ማሰብ አለብን፣ ለነዛ ነገሮች ዋጋ መስጠት አለብን። አሁንም ላሉን ነገሮች ዋጋ እንድንሰጥ፣ ለሰላም ዋጋ እንድንሰጥ፣ ለአብሮነታችን ዋጋ እንድንሰጥ ለነዛ ነገሮች ትኩረት የሚሰጥ፣ የሰዎችን ህይወት፣ የወጣቶችን ህይወት፣ አገር የሚጠቅሙ፣ አገር የሚለውጡ ጓደኝነት፣ ቤተሰብ፣ ፍቅር ሳይነካ ሳይረበሽ ብዙ ቦታ የሚሄደውን ነገር እንዴት እንደሚበጠብጡ እነዚህ ነገሮች የሚያሳይ ስለሆነ በዛ ምክንያት ነው።
የፊልሙ ዘውግ ምንድን ነው?
ድራማ ነው።
ድራማ።
አዎ።
ልብ አንጠልጣይ ድራማ ነው? ዝም ያለ ድራማ?
ደህና ነው። ጥሩ relief ኦች አሉት።
መሀል መሀል ላይ
አለው። አዎ። ግን ድራማ ድራማ ነው።
ስለዚህ ድራማ፣ ዝም ያለ ድራማ።
አዎ።
ወጣት በ97 ብዙ ተወርቶለታል። Technical የሆኑ ነገሮችን ጨምሮ የድምፅና ምስል ጥራቱ ላይ ራሱ በጣም ተጨንቀውበታል አይነት ነገር ሰምቻለሁ።
ጥሩ ነው። ጥሩ ነው።
ጓጉቻለሁ። ለምን መሰለሽ፣ script ለመስራት በጣም እንደምትመርጪ አውቃለሁ።
እውነት ነው።
እና ምን ያህል ቢመስጥሽ ነው እዚህ ውስጥ የሆነ የማታምኝበት ነገር ውስጥ እንደማትገቢም ስለማውቅ ስለዚህ አንቺ የወደድሽውን ነገር ነው ለተመልካቹም ልትሰጪ ያሰብሽው።
እውነት ነው። አዎ እውነት ነው። ትክክል።
ከዛ አንጻር ወጣት በ97 እንዴት ነው ታዩላችኋል? ይገባል፣ ይገባል። ዘሪቱ ብዙ ጊዜ style ኦች ትፈጥራለች። እንደውም በቀደም ዕለት ሙሉ ነጭ ነበር ፀጉርሽ።
አዎ አሁን ቅልቅል ነው።
ይሁን የማልከተለው አሁን ቅልቅል ነው አይደል? አለ ጠብ ጠብ።
አዎ ደረሰ፣ ጊዜው መጣ።
አይ ጊዜው መጣ፣ ሺህ ውበት መጣ።
አሜን አሜን። አዎ።
ከአንቺ በኋላ አጉዌሮ የሚባል የእንግሊዝ ተጫዋች ሲቀባው ማንቸስተር ሲቲ ተጫዋች ነው። አዎ የዘሪቱ ተጽዕኖ እንግሊዝ ገባ አለ አንዱ ሲጽፍ አየሁ። እንዲህ አይነት style ኦች ማን ነው የሚሰጡሽ? ወይም ራስሽ ነው create የምታደርገው? አይገባኝም።
አዎ ብዙ ጊዜ ከራሴ ስሜት ነው። ከራሴ ስሜት ሲያምረኝ ነው እንደ mood ኤ።
በቃ
አዎ ግን ያን ወደ መሆን እንዲመጣ ደግሞ የሚያደርጉ ብዙ ባለሙያዎች አሉ፣ ብዙ ጎበዝ ባለሙያዎች አሉ። አዎ።
አርቲስት ለነገሩ ትንሽ ለየት ፏ ምናምን ማለት ያለበት ይመስለኛል። ማለት አሁን ለምሳሌ ባለፈው አስታውሳለሁ በፊት ዘፋኞች ወንዶቹ ቀያይ ኮት ይለብሱ ነበረ።
ደስ ደስ ካለው።
አርቲስት የሚለብሰው ልብስ ትንሽ ለየት ይላል ከመደበኛው። አሁን መጡና አዳዲሶቹ አርቲስቶች ደግሞ ዝም ያለ color ወደዱ። በ color ምርጫ ነው የምልሽ። እና አንቺ ላይ ግን ሳይ ይሄ እንትኑ ነገር አለ፣ ይሄ ለየት የማለቱ ነገር አለ። ይሄ የውስጥ ስሜት ነው ወይንስ የማኔጀሮች ምክር ነው?
ኧረ በፍጹም እነማን ናቸው እነሱ?
ማኔጀሮች የሉ ራስ ነው።
የሉም። አዎ እኔ እንደ ራሴ ነው። በአብዛኛው እኔ ደብዘዝ ብዬ ስውል ነው ደስ የሚለኝ። በዕለት ተዕለት ህይወቴ ደማቅ አይደለሁም።
እስኪ የዕለት ተዕለት ህይወትሽን ንገሪኝ። ስንት ሰዓት ጠዋት ትነሻለሽ?
ሌሊት ነው።
ሌሊት ለልጅ ቁርስ ታበስያለሽ?
11:30። ቁርስ እሞክራለሁ። አዎ ቁርስ አበስላለሁ። አንዳንዴ ከደከመኝ ደግሞ ሰራተኛ ታበስላለች።
ስለዚህ ትተጋገዛላችሁ።
ትንሽ አዎ አዎ።
ስለዚህ የመጀመሪያ ስራዋ ዘሪቱ ምንድን ነው? ከእንቅልፏ ተነሳች፣
ትነሳለች፣ ተመስገን ትላለች፣ መዝሙር ትከፍታለች፣ መስመሯ ውስጥ ትገባለች። በቃ
ይህንን ቀን ስላሳየኸኝ አመሰግናለሁ ትላለች።
ያ በጣም።
ከዛ በኋላ ህይወት ይቀጥላል። ከልጆችሽ ጋር ያለሽ ወዳጅ እስከምን ድረስ ነው ቅርበቱ ማለት ነው?
ልጆቼ በጣም ጓደኞቼ ናቸው። ልጆቼ በጣም ጓደኞቼ ናቸው፣ መዝናኛዎቼ ናቸው፣ መጽናኛዎቼ ናቸው፣ ደስታዎቼ ናቸው።
ሶስት ወንድ ልጆች። የዛሬ ያኔ ቃለ ምልልስ ሳደርግልሽ ትንንሽ ሆኖ ፎቶ ነበረ አስታውሳለሁ።
አዎ አዎ።
እና አሁን አደጉ።
አሁን አድገዋል። ክርስቲያን 12 ነው፣ መንግስቱ 9 ነው፣ ጸሎት 6 ዓመት ሆኖታል። አዎ
መንግስቱ በአያቱ ስም ነው የሚጠራው።
አዎ
ምን አሁን ባለቤትሽ ይታወቃል፣ የዝነኛ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ነው።
አዎ
ልጆቹ ወንዶቹ ልጆች ውስጥ የአያታቸውን ነገር ወይ የአባታቸውን ነገር አየሽባቸው?
አለባቸው። አዎ ኳስ በጣም ነው የሚወዱት።
ኳስ ይወዳሉ።
አዎ።
አንቺም ትገፋፊያቸዋለሽ?
ላለመገፋፋት እሞክራለሁ።
ምን ነው
አሁንም ልጅ እንዲሆኑ ነው እኔ ፈቃዴ፣ በልጅነታቸው ልጅ እንዲሆኑ፣ ሁሉንም enjoy እንዲያደርጉ፣ ራሳቸው እንዲያውቁ ይደርሳል።
ይደርሳል።
አዎ
ትምህርት ላይ እንዲበረቱ የማድረጉ ነገር ላይ
ደህና ነኝ። የበለጠ መስራት አለብኝ።
መወጥሩ ምናምን አትያቸው፣
እና ትንሽ አዝናንቻቸዋለሁ መሰለኝ። አዎ ትንሽ።
ትንሽ ደከም ይሉብሻል።
አይ ደህና ናቸው፣ ግን አቅም አላቸው የተሻለ የተሻለ ለመሆን የበለጠ።
ስለዚህ ቢያዙ ይበልጥ ይሄዳሉ።
አዎ ብዙ አዝናንቻቸዋለሁ።